ችካል እንግዲህ ባለፉት ጥቂት ዓመታት የጀመርነውን ከ50 ቢሊዮን በላይ ችግኝ የመትከል ስራ አንድ አካል ነው። ይህ ችግኝ ተከላ በአንድ በኩል አካባቢያችን ያቀዘቅዛል፣ አየሩን በወጉ የአካባቢ አየር ንብረት እንዳይበላሽ ያደርጋል። ሀገራችን በእርግጥም አረንጓዴ ትሆናለች። ለረጅም ዘመናት አረንጓዴ ሀገራችን ለምለሚቷ ብለን ዘፍነናል። ያኔ እርቃኗን መለመሏን ነበረ የቀረችው፣ ያውም የተጋጋጠ ቦታ የነበራት። ይሄ ያመጣውን የጎርፍ አደጋ፣ ይሄ ያመጣውን የረሃብ አደጋ በተጨባጭ አይተነዋል። አሁን አረንጓዴ ማድረግ ብቻ ሳይሆን የአረንጓዴ ጥላም ይሆናል፣ አፈር እንዳይከለም ያደርጋል። የሚበላ ፍራፍሬ በውስጡ ይኖረዋል። በእግረ መንገዱ የሀገራችን ደህንነት የመጠበቅም ለቀለባችን የሚሆን በቂ ነገር የማምረትም ለእኛም ለእጽዋትም ለአዕዋፋትም የሚሆን በጎ ይኖራል። የሀገራችን የምንመኘውን ገጽታ በየግጥሞቻችን፣ በየዘፈኖቻችን፣ በምኞታችን የነበረውን እውን ማድረጊያ አንዱ መንገድ ነው የሚሆነው። በዛሬው ዕለት የሚተከለው 600 ሚሊዮን ችግኝም የዛው አካል ይሆናል። ይሄ እንግዲህ ባህል እንደዚህ ገላጣ የሆኑ ክፍት ቦታዎችን ብቻ ሳይሆን ሰው ትንሽ ቦታ ካለችው ቢያንስ የሚበላ ሁለት ዛፍ፣ ሶስት ዛፍ፣ አራት ዛፍ በመትከል ባለው መሬት ልክ መሄድ ቢችል በእርግጥም ለምለም እንሆናለን፣ እንጠለላለን፣ ውበት ያለው ነገርም አገር እንፈጥራለን። በዛውም ደግሞ መመገብ የምንችልበት አቅማችን እየጎለበተ ይመጣልና ይሄ የጋራ ጥረት እንደ ባህል ሲወሰድ የሚቀጥል ነው። መትከሉ አንድ ነገር ነው። አሁን በዚህ አቋርጠን ስንመጣ አምና የተከሉ አይተናል። ፍራፍሬ apple አይተናል። እየያዘ ነው ያለው፣ እያቆጠቆጠ ነው ያለው። ከአመት በኋላ ከ2 ዓመት በኋላ መድረስ የሚችልበት ይሆናል። ፍሬም እናያለን፣ አፈርም እንጠብቃለን፣ አረንጓዴ ውበት እናያለን። ይሄ ሁለመናው ራሳችን እንደመንከባከብ የሚወሰን ነው። መሬቱን እንዲያገግም ብቻ ሳይሆን እኛም ሕይወታችን እንዲሻሻል፣ አይናችን በጎ ነገር እንዲያይ፣ የሚያምር ነገር እንዲያይ የሚያደርግ ነገር ስለሚሆን እያንዳንዱ ኢትዮጵያዊ እንደ ባህል ከወሰደው ያለችውን የትኛውም ክፍት ቦታ ላይ ወይ በሚበላ ወይ በመጠለል በሚያገለግል ጉዳይ ላይ ብናውለው የምንመኘውን ሀገር መፍጠር እንችላለን የሚል ተስፋ አለኝ። ይህም አንዱ የዛ ማሳያ ነው። ባለፉት 3 ዓመታት ቀጥሏል። ይህንኑ 50 ቢሊዮን አሁን እስካለው ባለው ያላረግነውን ለማድረግ ሞከርን እንጂ ሁልጊዜም ከምንቆርጠው በላይ ከተከልን፣ ሁልጊዜም ክፍት ቦታዎችን በሆነ አረንጓዴ ነገር መሙላት ከቻልን የሙሉ ሀገራችን አረንጓዴ ማድረግ፣ የአየር ንብረቷን መጠበቅ፣ ለአዕዋፋት፣ ለእንስሳት፣ ለሰው የሚሆን ትሩፋቶች ያሉት በጎ ነገር ስለሚሆን ይህንኑ ይዘን መዝለቅ አለብን የሚል መልእክት ነው ያለኝ። እስካሁን በፊት ከነበረው እየተሻሻለ የመጣ ነገር እናያለን። ሰው ተቋማት የወሰዱት ቦታ አለ፣ በጋራ የተከለባቸው ቦታዎች አሉ። በአንድ ወቅት የተከለ ተቋም፣ በአንድ ወቅት የተከለ ሰው የተከለበትን አካባቢም ሆነ ባገኘው አጋጣሚ ልክ እንደ ሰውን ሲጎዳ እንደምረዳው የተተከሉ ችግኞችም ወደ መጎሳቆል ምልክት ካላቸው ሁሉም ሰው እንደ ባህሉ የቆሸሸ ነገር አንስተን ቆሻሻ ማስቀመጫ ላይ መጣል ብንለምድ፣ የሚጎዳ የሚጎሳቆል ዛፍ ስናይ የሚጎዳ ሰው መደገፍ ያለብን ያክል መንከባከብ ብንጀምር፣ ቦታ ወስዶ ተሰጥቶት ደግሞ የተከለ ማህበረሰብና ተቋማት እና ግለሰቦች ያንን ቦታቸውን መልከት ብለው ቢያዩት የራሳቸው ፍሬ ስለሆነ የራሳቸው የላብ ውጤት ስለሚሆን አንድ ደረጃ ላይ ደርሶ ማየትንም እንደ ራስ እቅድ አድርጎ በመውሰድ ከወሰን ነው የሚጎዱትን ዛፎችን መታደግ የሚቻልበት እድል አለ። ያኔ የስኬት መጠኑ እየጨመረ መምጣት ይችላል ማለት ነው። 100% እንኳን ማድረግ ባይቻል እንዲሁ ተክለን እንዳይጠፋ ማድረግ የሚቻልበት እድል ሰፊ ይሆናል። ይሄ ግን እኛም የተከልነውን ብቻ ሳይሆን ያጋጠመንን ያየነውን በሙሉ የመንከባከብ ባህል ሲመጣ ነው ሊሳካ የሚችለው የሚል እምነት አለኝ።
ደግሞ መረጃዎች
ለአረንጓዴ አሻራ የተከልነው ችግኝ አድጎ ሲያፈራን ለምግብ ዋስትና ፍራፍሬ መትከል ድርብ ጥቅም አለ። ለሰብል፣ ለእንስሳት፣ ለሰው ልጆች ኑሮ የውሃ